السلام عليكم ورحمة الله وبركاته። ድና የተከበራችሁ የማንሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ውዶች ይሄን ያለውላችሁ ውድ ወንድሞቼ፣ የምወዳችሁ የማከብራችሁ፣ ተያይዘን ወደፊት ወደ ስኬት፣ ጉዞ ወደ ስኬት ብያለሁ። በዚህ ቪዲዮ የማሳያችሁ ቤቶች ሁላችሁም ኮምቦልቻ ከተማ ላይ የሚገኙ ቤቶችን ነው። በጣም አሪፍ አሪፍ ቆንጆ ቆንጆ ልክ እንደኛ ማለት ነው አምጥቼላችኋለሁ። የምታዩት ቤት ቆጣሪ ህጋዊ ነው። ማብሪያት፣ ውሃ፣ ሁሉ ነገሩ የተሟላለት ነው። ቤቱም እንደምታዩት ፏ ዝንጥ ያለ ደስ በሚል ሁኔታ የተሰራ፣ እስኪ በረንዳውን ራሱ እዩትም በጣም ነው የሚያምረው። እውነቴ በፕላስቲክ ኮርኒስ ነው ደግሞ የተሰራው። በጣም ደስ ይላል ማለት ነው። እሺ የምታዩት ቤት 150 ካሬ ነው። ህጋዊ ነው። ካርታና ፕላን አለው። ዋጋው 3 ሚሊዮን 400 ሺህ ብር ነው። በዛ ላይ ደግሞ ድርድር አለው። እንግዲህ ተደራድራችሁ አስቀንሳችሁ ይህን የመሰለ ቤት መግዛት ትችላላችሁ። ዙሪያው እንደምታዩት ታጥሮላችኋል። ቆንጆ በር ተገጥመዋል እና አያምለጣችሁ። ይህን የመሰለ ቆንጆ ቤት አቅሙ ያላችሁ ሰዎች እውነቴን ነው የምላችሁ እንደ ጽድት ያለ ቤት ግዙ ማለት ነው። አቅም ላላችሁ ነው ያልኩት። የሁላችንም ኪስ እኩል አይደለም። እሺ ወዳት ወንድሞቼ ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ ገና finishing ይቀረዋል፣ ግን በጣም ቅናሽ ዋጋ ነው ማለት ነው። እሺ ይሄ የምታዩት ቤት ግርፍ ብቻ ነው የቀረው። 150 ካሬ ነው። የቡልኬት ቤት ነው። ዋጋው 2 ሚሊዮን 600 ሺህ ብር ነው። የቀረው ግርፍና በስ ግርፍ ነው እና የተወሰነ ግርፍ ላይ ቅርጽ ይወጣ የለ ያ ነው እንጂ ሌላው ነገር አልቆለታል። እንደምታዩት አሪፍ ቤት ነው። ያውን በደንብ አድርጋችሁ ታስጨርሱ ቆንጆ ይሆንላችኋል። እንደምታዩት አይሆንም ማለት ነው። እና አንዳንድ ጊዜ ቤቶች ተጀምረው ሲታዩ ደስ የሚሉ አይመስሉም፣ ግን ሲጨረስ ነው ውበቱ ይበልጥ የሚፈካው። እና ይህን የመሰለ ቤት 2.6 የግላችሁ ማድረግ ትችላላችሁ ማለት ነው። ወደ ቀጣይ ቤት እናምራ። ግን አቅሙ ያላችሁ አይለፋችሁ፣ ኢንሻአላህ ግዙ። እሺ ወደ ወንድሞቼ ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ ገና finishing ይቀረዋል፣ ግን በጣም ቅናሽ ዋጋ ነው። እሺ የኔ ውድ እህት ወንድሞች፣ ይሄ የምታዩት ቆንጆ ቤት ህጋዊ ነው። ካርታና ፕላን ያለው ሲሆን ውሃ፣ መብራት፣ ሁሉ ነገር የተሟላለት ፏ ዝንጥ ያለ ዘመናዊ ቤት ነው። ዋጋው 3.5 ነው። 3.5 ነው የተባለው። ተከራክራችሁ መግዛት ትችላላችሁ። አቅሙ ያላችሁ አያምልጣችሁ። እንደምታዩት ዙሪያውን በደንብ ተደርጎ ታጥሯል። Wow ግቢው ሙሉ ግቢው ቴራዞን ተገጥሞለታል። ቴራዞን ያለው ቤት ደግሞ በጣም አሪፍ ነው፣ አስፈላጊም ነው እና ኮርኒስ ሁሉ ነገር ያለቀለት ምንም ነገር የጎደለው የለም። እቃን ይዞ መግባት ብቻ ነው። ይህን ቤት የገዛ ሰው ምንም ነገር ወጪ አይጠበቅበትም። 150 ካሬ ነው። ይህን ይመስላል። ቆንጆ ቆንጆ ቤት ነው ዛሬ በዚህ ቪዲዮ እያሳየኋችሁ ያሉት። ምንም ያልቀራቸው ሙሉ ሙሉ finishing ጥንቅቅ ተደርገው የተሰሩ ቤቶችም ማለት ነው። እና አቅሙ ያላችሁ ወንድም እህቶቼ አያመልጣችሁ ብያለሁ። እየጨመረ እንጂ የቀነሰ ይሄ ቤት ውዶቼ አሁን ላይ ማለት ነው ልክ እንደዚህ ሆኗል የሚተወው ቤት እንደዚህ ማለት ነው፣ ቀለም ሳይቀባ። እኔ የሚገርማችሁ እንደዚህ ሆኗል የሚያምረኝ ምንም ቀለም ሳይቀባ በቃ አሁን ላይ ማለት ነው እንደው በቀለም ተዝጎርጉሮ ተዝጎርጉሮ ተቀልመው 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 አብዛኞቹ ቤቶች ማለት ነው ቤተ ክርስቲያን ወይም ደግሞ ትምህርት ቤት ነው የሚመስሉት አብዛኞቹ ቤት። እንዴት እንደሚደብር ቀለም በቃ ከላይ ከታች በቃ ቀለም በቀለም አድርገው እና ያንን ሳይ ሳይ ነው መሰል በጣም ደብሮኛል። ቀለም የተቀባ ቤት አሁን ላይ የኔ ምርጫ አይደለም እና እንደዚህ ነው የምወደው። እሺ የምታዩት ቤት 150 ካሬ ያለቀ ቤት ነው። ቆንጆ ቤት ነው። ሁሉ ነገር አልቆ ኮርኒስ ምናምን በአዳማ ቆርቆሮ በደንብ ተደርጎ የተሰራው ደግሞ ማለት ነው እንደምታዩት። ግቢውም ደግሞ ቴራዞን ተገጥሞለታል እንደምታዩት። Wow በቃ እንደዚህ ነው ቤት ማለት ቴራዞን ያለው ቤት በጣም ነው የምወደው። እና ይሄ የምታዩት ቤት ፏ ዝንጥ ያለ ማለት ነው። ምንም ያልቀረው ከበቂ በላይ ነገራቶች የተስተካከሉለት ነው። በጣም ሀሪፍ ቤት ነው። ደግሞ በጣም ርካሽ ነው እና 150 ካሬ ላይ ነው ያረፈው። ሁሉ ነገር ያለቀለት እንደምታዩት ዙሪያውም ተጥሯል በግንብ ማለት ነው። ውጭ ላይም ትንሽ ቦታ አለችው መሰል እንደምታዩት ተክል ተተክሎለታል። Wow የሆነ ቆንጆ ቤት ነው። ዋጋው 3 ሚሊዮን ነው። ተኸየሉ እስኪ ተደራደሩ። ተቀንስም ቀነሰላችሁ ካልቀነስም 3 ሚሊዮን ይህን የመሰለ ቆንጆ ቤት በአዳማ ቆርቆሮ የተሰራ ግቢው ቴራዞን የተገጠመለት፣ ካሬው ደግሞ 150 ካሬ በጣም ሀሪፍ ነው። ኮምቦልቻ ከተማ ላይ እንደዚህ ማግኘት ማለት ነው እና አያመልጣችሁ፣ አቅሙ ያላችሁ አያመልጣችሁ ብያ ውዶቼ። እሺ ውድ ወንድሞቼ፣ አሁንም ወደ ቀጣይ ቤት አምርተናል። እዛው ኮቻ ከተማ ላይ ነን ያለነው። ይህ የምታዩት ቤት 150 ካሬ ላይ ያረፈ ቤት ሲሆን ውሃ ልክ የታሰረ ቤት ነው። 150 ካሬ ላይ ነው። ዋጋው ደግሞ 1.5 ነው። እንግዲህ ተከራክራችሁ የሚቀንስም ከሆነ አስቀንሳችሁ መግዛት ትችላላችሁ። ግን በጣም ቅናሽ ነው ብዬ አስባለሁ። ዛሬ አሁን ላይ ኮምቦልቻ ላይ እስከ 1.3 ነው። ጨፌ እንኳን ታች አሁኑ ምሪት ላይ ባለፈው አንድ ነጥብ ስንት ድረስ እያልኳቸው አልነበር? እስከ 1.3 ገባና ስለዚህ በጣም አሪፍ ነው። ይሄ ደግሞ ላይ ነውና ስለዚህ ከኋላው እንደምታዩ ብሎኬት ቤት ሁሉ እየተሰራ ነው ያለው። በዙሪያው ብዙ ያለቁ ቆንጆ ቆንጆ ቤቶች አሉ። ይህን ቤት ገዝታችሁ ማስጨረስ ትችላላችሁና በጣም ሀሪፍ ነው። በ1.3 ባዶ ቦታ ከመግዛት በ1.5 ይሄን የሚያክል ቤት ገዝቶ የጎደለውን ነገር አስጨርሶ ፏ አድርጎ ባለቤት መሆን ይቻላል ማለት ነው። ይህን ይመስላል። እንደምትደሰቱበት ተስፋ አለኝ። ለምሳሌ ያውን ዋልክ ታስሮ አይደለም መመረግ፣ ግርፍ፣ ኮርኒስ ምናምን ምናምን ነው የሚቀረውና የዚህን ወጣውን ያውን ቤቱን ከመጀመሪያው ጀምሬ ልስራው ብትሉ ብዙ ነው የሚያስወጣችሁ። ግን እዚህ ደረጃ የደረሰ ቤት ብትገዙ ደግሞ ያን ብዙ ያስወጣ ውዶችዬ። ይህ ቤት ማለት ነው በጣም አሪፍ ቤት ነው። እውነቴን አቅሙ ያላችሁ አይለፋችሁ። እኔ ለራሴ በጣም ነው ያማረኝ። ውይ ቢስሚላ ደስ ነው ያለኝ። አሰራሩ ራሱ ለየት ያለ አሰራር ነው። በዛ ላይ ደግሞ መኖሪያችሁንም የስራ ቦታችሁንም በግቢያችሁ ማድረግ ትችላላችሁ። ብዙ ጊዜ ሌላ ቦታ የስራ ቦታ ተከራይተን በምንሰራ ሰዓት እውነቴን ነው የምላችሁ የባጃጅ እንኳን ወዳ ወድ በቀን ውስጥ ከዚች ዝች 20 ብር 30 ብር ነው፣ እንደ ድሮ እንዳይመስላችሁ እና ስለዚህ አያምልጣችሁ። በጣም ሀሪፍ ነው። በሩ እንደምታዩ ቆንጆ በር ተገጥሞለታል። ዙሪያውን አጥሩና ኮንቴነሩ ራሱ በአንድ አይነት ሞዴል ነው የተሰራው። በጣም ነው የሚያምረው። ለቤቱ ውበት ሰጥቶታል። መንገድ ዳር ያለ ከተማ ውስጥ ያለ ጥሩ ሰፈር፣ ሀሪፍ ሰፈር ላይ ያለ ቤት ነው። እሺ እና ለስራም ለመኖሪያም የሚሆን ነው። በጣም ደግሞ ካሬውም ትልቅ ነው። 175 ካሬ ላይ ያረፈ ቤት ነው። ዋጋው 4.5 ነው እና እንደምታዩት ሳሎኑ ራሱ በጣም ትልቅ ነው። ደስ የሚል ኮርኒስ ተገጥሞለታል። ሀማሙ እንደምታዩት ክርስ ያለው ምን አለው። ኧረ ቢስሚላ ጽድት ያለ ነው። በጣም ደስ ነው ያለኝ ሀማሙን ራሱ ሳየው። እንዲህ ብዙ ቤቶች ሀማማቸውን ሳይ ልቤን እያመመኝ ነው። የኢትዮጵያ ሰው ሀማማቸውን አይጥቡም እንዴ እያልኩና እንደምታዩ ሳሎኑ፣ የመኝታ ክላሱ፣ የልጆች የመኝታ class እና ሁሉም ነገር አለ። እንደምታዩ በጣም ትልቅ ነው እና ይህን የመሰለ ቆንጆ ቤት አያምልጣችሁ፣ አቅሙ ያላችሁ ማለት ነው። 4.5 ነው። 4,500,000 ብር ነው። ለስራም ለሁሉም የሚሆን ነው ማለት ነው እና አቅሙ ያላችሁ አያመልጣችሁ ወዶችዬ። እሺ ውድ እህት ወንድሞቼ፣ አሁንም ወደ ቀጣይ ቤት አምርተናል። የምታዩት ቤትም ለገበያ ምን ኮንቲነሩ እንደምታዩ ሱቅ እየተሰራበት ነው። ልጆቹ ቁጭ ያሉበት አጠገብ ፊት ለፊት ላይ ኮንቲነር አለው። ለመኖሪያም ለገበያም የሚሆን መንገድ ዳር ኮብልስቶ ፊት ለፊቱ አለ እንደምታዩ በጣም አመች ቦታ ነው ያለው። ለስራ የሚሆን ልክ ቅድም እንዳሳየኋችሁ ቤት ነው እና በጣም አሪፍ ሰፈር ላይ እና ከተማ ማዕከልና መንገድ ዳር ኮብልስቶ ፊት ለፊት ያለ ቤት ነው። እሺ ለስራ የሚሆን ኮብል ላይ ያለ ነው። ደግሞ በጣም ትልቅ ነው ካሬው 225 ካሬ ነው ማለት ነው። 225 ካሬ ነው። በጣም ትልቅ ካሬ ነው። ፈለጋችሁትን ነገር ግቢያችሁ ውስጥ ማድረግ ትችላላችሁ። አትክልት ብትተክሉ ምን ብትሉ ማለት ነው። እና 225 ካሬ ነው። ዋጋው 4,500,000 ብር ነው የተባለው። አቅሙ ካላችሁ ተደራድራችሁ አስቀንሳችሁ ትገዛላችሁ። አብሽሩ። ኢትዮጵያ ገበያ በተጠራበት ተሽጦ አይታወቅም። የማይቀንሱት እንኳን አንዳንድ በቃ የመጨረሻ።